ዲቃላ ልታመጣ ነው፣ ከዚህ በላይ አልችልም ብዬ ለሚካኤል የነገርኩት። በአረብ ሀገር በስደት ላይ የምትገኙ እህቶቼ የላካችሁልኝን መልእክት እጅግ በጣም ልቤን ነክቶታል። በቀል በጥሩ መንገድ ጥሩ ነው። በ art ላይ ያላችሁ እህት ወንድሞቼ ከኔ ጋር መስራት የምትፈልጉ በሬ ክፍት ነው፣ አብረን መስራት እንችላለን። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮችና የእሼ ወዳጆች፣ በዶንኪ ቲዩብ የአንድ ሰው የህይወት ታሪክ ከእሼ ጋር የነበረኝን ቆይታ አይታችሁ ታሪኬን የወደዳችሁት፣ ያዘናችሁ፣ እንዲሁም በስኬቴ ተደስታችሁ ለላካችሁልኝ መልእክት ላሳያችሁኝ ፍቅር ከልቤ እያመሰገንኩኝ ዛሬ ይሄንን ልላችሁ ወደድኩኝ። Specially በአረብ ሀገር ለምትገኙ እህቶቼ ኑሮን ለማስተካከል የእናት የአባት የእህት የወንድማችሁን ህይወት ለማስተካከል እንዲሁም የራሳችሁን ህይወት ለመለወጥ ነውና የተሰደዳችሁት። እንደምታውቁት እኔም ገና በልጅነቴ ነበረ ይህንን የህይወት መንገድ የጀመርኩት። እናም ስሜታችሁን እረዳዋለሁ። እኔ በህይወት ውጣ ውረድ ያሳለፍኩትን የተንገላታሁትን የህይወት መንገድ አብዛኞቻችሁ እህቶቼ በላካችሁልኝ መልእክት ውስጥ አየሁት። እናም ዝም ማለት አልፈለግኩም። በብቸኝነት ህይወት ውስጥ መጓዝ፣ አይዞህ ባይን ማጣት፣ መውደቅ፣ ማልቀስ፣ ናፍቆትን በደንብ አድርጌ ያውቀዋል። እናም በሰዓቱ እንዲህ አይነት ስሜቶች እንዲሰሙኝ ካደረጉኝ ነገሮች ውስጥ አንዱ የሰዎች negative ቃላቶች ወይም የተሰጡኝ ስሞች ነበሩ። ለምሳሌ ሰርታ አያልፍላትም፣ ወንድ አታሏት ነው፣ ዲቃላ ልታመጣ ነው ይባሉ የነበሩት ወሬዎች አብዛኛው ሰዎችን እንዳላምን አድርጎኛል። በራስ መተማመንም አሳጥቶኝ ነበረ። እኔ ትኩረቴ እናቴን መርዳት ላይ ነበረ። በምንም ታምር እናቴ እንድትታመምብኝና እንድትራብብኝ አልፈልግም ነበር። በቻልኩት አቅም ልጅም ሆኜ ያደረግኩት ያንኑ ነው። እረኝነት ለእናቴ ጥሬ እንዲሰጧት እረኝነት የገባሁት ለእናቴ ብዬ ነው። አንድም ቀን ለራሴ ምን ልልበስ፣ ምን ልብላ፣ የት ልተኛ፣ ምን ላድርግ ብዬ በምንም ታምር አስቤም ተጨንቄም አላቅም። ትዝ ብሎኝ አያውቅም ስለ ራሴና ሙሉ ለሙሉ የሰጠሁት ለእናቴ ነበረ። አገኛት የነበረችዋን ትንሽዬ ሳንቲም እጄ ላይ 100 ብር 200 ብር ስትኖረኝ እናቴ account ውስጥ ነበረ ማስገባው። ምናልባት ነገ በሌለኝ ሰዓት ታመምኩኝ፣ ወደቅኩ፣ ምበላው የለኝም ብትለኝ የኔ እናት ከየት አምጥቼ በሰዓቱ ባይኖረኝስ ከየት አምጥቼ እሰጣታለሁ፣ ከየት እልክላታለሁኝ ብዬ በመጨነቅ የነበረችኝን እጄ ላይ የተረፈችኝን እሷ ሳታውቅ አካውንቷ ውስጥ ከትላት ነበር። ያው የራሴ ላይ ያላደረግኩት ሲርበኝ አውጥቼ እንደምጠቀመው ስለማቅ ነበር። እና ይህንን ሁሉ መቋቋም ሲያቅተኝና ሲከብደኝ በቃ የሚረዳኝ ሚካኤል አይደል? ለዛ ነበረ እኔ ላይ የሚመጣውን ፈተና እያንዳንዱን እኔ እችለዋለሁኝ። ግን እኔ የእናቴን ህመምና የእናቴን ስቃይ የእናቴን መጥፎ መስማት ግን ይበቃኛል፣ ከዚህ በላይ አልችልም ብዬ ለሚካኤል የነገርኩት። ስለ እናቴ ማውራቱን እዚህ ጋር ላቁምና የእሼ ቪዲዮ ከተለቀቀ በኋላ አንድ ሰው ደውሎልኝ ነበረ እና ምን አለኝ፣ የእውነት ይህንን ሁሉ ውጣ ውረድ አልፈሻል ብሎ ጠየቀኝ። እና በጣም ነው የተገረምኩት። ለምንድን ነው የተገረምሽው በሉኝ። በእርግጥ ህመሜን ለሰው መናገር ባልችልም እውነት ነው ህመሜን አልተናገርኩም፣ ያለሁበትን ሁኔታ ለሰዎች አላካፍልም ነበረ። ነገር ግን የነበርኩበትን ውጣ ውረድ ይመለከቱ ነበረ። በየቀኑ ሰውነቴ ሲቀንስ፣ ፊቴ ሲገረጣ፣ ከንፈሬ ደርቆ ምግብ እንዲሰጡኝ በራቸው ላይ ቁጭ ብዬ የጠበቅኳቸው ቀናቶች ነበሩና በሰዓቱ ግን ማንም መጥቶ ምንድን ነው የሆንሽው፣ ያለሽበት ሁኔታ ምንድን ነው ብሎ ጭንቀቴን ለመረዳት የሞከረ ማንም ሰው አልነበረም። እና እግዚአብሔር ይመስገን ይሄ ነገር አልፎ ታሪኩ ሚዲያ ላይ ሲወጣ ግን አዘናቸውን አየውና ለራሴ ለምን እኔ አልጀምርም፣ ለምን ይሄንን እኔ አላደርግም ብዬ አሰብኩኝ። እናንተም ይህንን ሀሳቤን ተረድታችሁ በዙሪያችሁ ያሉ እህት ወንድሞቻችንን ችግራችሁ መጥተው ባያካፍሏችሁም፣ ያሉበትን ሁኔታ መጥተው ባይነግሯችሁም፣ እኛ ጠጋ ብለን ምንድን ነው የሆናችሁት፣ አይዟችሁ እያልን እንድናግዛቸው፣ እንድናጽናናቸው፣ ለከፋቸው ጆሮ ለሚፈልጉ ሰዎች እንድንሰማቸው፣ አለሁላችሁ አለሁልህ እንድንባባል ፈልጌ ነው። እውነት ነው፣ ሁሉም ሰው በህይወት ሩጫ ውስጥ ነው ያለው። ሁላችንም በራሳችን የህይወት ውጣ ውረድ ላይ ነው እያለፍን ያለ ነው። ግን ባለችን ትንሽ ጊዜ እርስ በራሳችን ብንደጋገፍ፣ አይዞህ አይዞሽ ብንባባል እና ካለችን ጊዜ ትንሿን ቀንሰን እርስ በርስ ብንረዳዳ የሚለውን አስቤ ነው። በተጨማሪ ደግሞ ከደረሱኝ የስልክ ጥሪዎች ውስጥ አንዱ ምን አለኝ፣ ምናልባት ብቸኝነትሽ፣ ሰዎች አጠገብሽ ባለመኖራቸው፣ ህይወትን ብቻሽን በመጋፈጥሽ አሁን ለደረስሽበት ስኬት ምክንያት አይሆንም ወይ ብሎኝ ነበረ። እናም በዚህ ውስጥ ምን አየሁኝ? ለካስ እግዚአብሔር ነበር አብሮኝ። ምንም በዚህ ፈተና ውስጥ ባልፍም ማለፌ ለበጎ እንደነበረና ምናልባትም በዚህ የህይወት ውጣ ውረድ ውስጥ ባላልፍ፣ በብቸኝነቴ ይሄንን ህይወትን ባልጋፈጠው ምናልባትም እንደዚህ ጠንካራ ላልሆን እችላለሁ ብዬ አሰብኩኝና እናም እህቶች ሁሉም መንገድ ለበጎ ነው፣ ሁሉም ፈተና ለበጎ ነው ብዬ እንዳስብ አድርጎኛልና ሰው ካሰበው እናንተ ካቀዳችሁት የእግዚአብሔር መንገድ ይበልጣል እና ሁላችንም በእርሱ እንተማመን፣ የእሱ መንገድ ይበልጣል ለማለት እፈልጋለሁ። በመጨረሻ ማስተላለፍ የምፈልገው መልእክት በቀል አሳክቶ ማሳየትን ነው የሚለውን ነውና በቀል በጥሩ መንገድ ስንጠቀመው ጥሩ ነው። ከመምታትና ኃይለ ቃል ከመናገር የበለጠ እነሱ የተናገሯችሁን መጥፎ ነገሮች በጥሩ ቀይራችሁ ለሰዎች ማሳየት በጣም ጥሩ እንደሆነ በህይወት ተምሬያለሁኝ። ሌላ ማስተላለፍ የምፈልገው በ art ስራ ላይ ያላችሁ፣ art ህይወት ላይ ያላችሁ እህት ወንድሞቼ ከኔ ከዩቲዩብ ቻናሌ ጋር አንድ ላይ መስራት የምትፈልጉ ከሆነ በሬ ክፍት ነው፣ አብረን መስራት እንችላለን ለማለት እፈልጋለሁኝ። ሁላችሁንም ከልቤ አመሰግናለሁ። ጥሩ ነገር ላደረጋችሁልኝ፣ ጥሩ ለተመኛችሁልኝ፣ እሺ መድረክህን ከፍተህ ይሄንን የህይወት ውጣ ውረድ እንዳጋራ መልካም ፈቃድህ ስለሆነ አንተንም አመሰግናለሁ። ሁላችሁንም በመጨረሻ ማመስገን የምፈልገው ከሁሉም አስቀድሜ መድኃኔዓለምን፣ ቅዱስ ሚካኤልን አብሮኝ ስለነበረ በህመሞቼ፣ በተከፋሁበት፣ በረሃቤ አብሮኝ ሲያጠነክረኝ ለነበረ፣ የማያልፉ ጊዜያቶች መስለው የታዩኝን እንዳልፋቸው ለረዳኝ ለልዑል እግዚአብሔር ለድንግል ማርያም ልጅ ስሙ የተመሰገነ ይሁን። ሌላ ደግሞ እናቴ አጠገቤ ሆና እምባዬን ባትጠርግልኝም፣ አይዞሽ ያልፋል ባትለኝም፣ ያለሁበትን ሁኔታ እያየች ጽናት ባትሆነኝም፣ በህይወት በመኖሯ እሷ በመኖሯ ጠንካራ ሆኜ እንድኖር ህይወትን እንድጋፈጣት አድርጎኛልና እናቴ ስላለሽልኝ በጣም ደስተኛ ነኝ። እግዚአብሔር ረጅም እድሜ ከጤና ጋር እንዲሰጥሽ እመኛለሁኝ። ውዱ ባለቤቴ ጸጋዬን ከልቤ ላመሰግነው እፈልጋለሁ። እግዚአብሔር ያክብርልኝ፣ እድሜ ጸጋን ይስጥልኝ። ለአንተም ልል እፈልጋለሁ። ፊልሙ እንዲሰራ ደግሞ እንዲሁ ብር የሰጠኝ ምርጥ ወዳጄን እግዚአብሔር ከነመላው ቤተሰቦችህ እድሜና ጸጋን ያድልልኝ። ለምታውቁኝ፣ አብራችሁኝ ለነበራችሁ ለጓደኞቼ፣ ለስራ ባልደረቦቼ እግዚአብሔር ያክብርልኝ። መልካም ምኞታችሁንም ለተመኛችሁልኝ እንደዛው ከልቤ አመሰግናለሁ። እሺ ያን ምስለ ስዕል የት አደረግሽው ብሎ ያለኝን ምስለ ስዕል ባሳያችሁ በጣም ደስ ይለኛል። ይህንን ይመስላል የመድኃኔዓለም ምስለ ስዕል። 17 ዓመት ነው አብሮኝ የተጓዘው። እግዚአብሔር ይመስገን ለሁሉም ነገር። እናንተንም አመሰግናለሁ፣ ወዳችኋለሁ።